በስሜት የበሰሉ ሰዎች ያላቸው ሰባት ችሎታዎች። የስሜት ብስለት ለሕይወታችን እጅግ አስፈላጊ ነው። የስሜት ብስለት ሲኖረን ራሳችንን መቆጣጠርና የሰዎችን ስሜት በመረዳት አእምሯቸውን ከመጉዳት እንቆጠባለን። በስሜት የበሰሉ ሰዎች ወደሚገለጹበት ወደዚህ ኃይለኛ ባህሪያት እንዝለቅ። አንደኛ፣ ራስን ማወቅ። የመጀመሪያውና በጣም አስፈላጊው ባህሪ ራስን ማወቅ ነው። ስሜትህን በትክክል መረዳት ማለት ነው። የሚሰማህን ስሜት፣ ለምን ይህ ስሜት እንደተሰማ መገንዘብ ነው። ራስን ማወቅ የስሜታዊ ብልህነት የማዕዘን ድንጋይ ነው። ስለ ራስህ ስሜት ጥንካሬ፣ ድክመት ጥልቅ ግንዛቤ ማግኘት ማለት ነው። ራስህን በምታውቅበት ጊዜ ስሜትህ በአስተሳሰብህና በድርጊትህ ላይ እንዴት እንደሚተገበር ትረዳለህ። ለምሳሌ የሆነ ዝግጅት ከማቅረብህ በፊት ጭንቀት እንደሚሰማ ካስተዋልክ ለመረጋጋትና ለማተኮር ራስህን በአእምሮና በስሜት ማዘጋጀት ትችላለህ። ከፍተኛ ራስን የመረዳት ችሎታ ያላቸው ሰዎች ለነገሮች በቁጣ ምላሽ ከመስጠት ይልቅ ምክንያቱን ለመረዳትና ገንቢ ምላሽ ለመስጠት ቆም ብለው ያስባሉ። ያ ነው ራስን የማወቅ ኃይል፣ የስሜታዊነት እውቀት መሰረት። ሁለተኛ፣ አዎንታዊ አስተሳሰብ አላቸው። አዎንታዊና ብሩህ አመለካከት የስሜታዊ ብልህነት መለያ ነው። አዎንታዊ አስተሳሰብ ያላቸው ሰዎች በመፍትሄዎች ላይ ያተኩራሉ። ችግሮችን እንደ ዕድል ይመለከቷቸዋል እና በአስቸጋሪ ሁኔታ ውስጥም ቢሆን ተስፋን ይጠብቃሉ። አስተሳሰባቸው ጽናትን ያነሳሳል። በዙሪያቸው ያሉ ሰዎች ወደፊት እንዲራመዱ ያነሳሳቸዋል። ለምሳሌ ከውድቀት በኋላ አዎንታዊ አስተሳሰብ ያለው ሰው በተማረው ነገር ላይ ያሰላስልና ቀጣዩን እርምጃ በጉጉት ያቅዳል። ጉልበታቸው ተላላፊ ነው። ሰዎች በእድገትና በስኬት ላይ እንዲያተኩሩ የሚያበረታታ ነው። ሶስተኛ፣ በሰዎች ላይ አይፈርዱም። የስሜት ብስለት ያላቸው ሰዎች ፈጣን ፍርድን ያስወግዳሉ። ሁሉም ሰው የራሱ ታሪክና ችግር እንዳለው ያውቃሉ። ወደ መደምደሚያ ከመዝለል ወይም ሌሎችን ከመፈረጅ ተቆጥበው ከድርጊቱ በስተጀርባ ያለውን እውነት ለመረዳት ይሞክራሉ። እያንዳንዱ ሰው ማንነቱን የሚቀርጽ ልዩ ታሪክ፣ ልምዶችና ፈተናዎች እንዳሉት ስለሚያውቁ ፍርድን በማስወገድ ለመተሳሰብና ለግንኙነት አስተማማኝ ቦታ ይፈጥራሉ። ለምሳሌ አንድ የሥራ ባልደረባህ ግልፍተኛ ከሆነ እንደ ባለጌ ከመፈረጅ ይልቅ ውጥረት ውስጥ እንደገባ ልንቆጥረው እንችላለን። ይህ አስተሳሰብ ግጭትን ይቀንሳል እና ለርህራሄና ድጋፍ በሮችን ይከፍታል። አራተኛ፣ ፍቅር ሰጪዎች ናቸው። ፍቅር ሰጪዎች ስለሆኑ ደግነትና እንክብካቤን በእውነትና በቋሚነት ይገልጻሉ። ስሜታዊ ብልህነት የራስን ስሜት ብቻ ማስተዳደር ሳይሆን የሌሎችን ስሜታዊ ደህንነት ማሳደግም እንደሆነ ይገነዘባሉ። ትናንሽ የፍቅርና የድጋፍ ድርጊቶች ጠንካራ ትስስርና አዎንታዊ ግንኙነትን ይፈጥራሉ። ለምሳሌ የሥራ ባልደረባው ሲጨነቅ አስተውሎ ሳይጠየቅ የማበረታቻ ወይም አጽናኝ ቃል ወይም እርዳታ ሊሰጥ ይችላል። ትንሽ ነገር ቢመስልም ይህ የመንፈስ ልግስና ሰዎች ደህንነት የሚሰማቸውና ዋጋ የሚሰጣቸው መሆናቸውን እንዲገነዘቡ ይረዳል። አምስተኛ፣ ክፍት አእምሮ አላቸው። ክፍት አስተሳሰብ ማለት በነባር አስተሳሰብ ብቻ ከመያዝ ይልቅ አዳዲስ ሀሳቦችና አመለካከቶችን መቀበል ማለት ነው። ስሜታዊ ብስለት ያላቸው ሰዎች በንቃት ያዳምጣሉ፣ አስተያየትን በደስታ ይቀበላሉ እና አዲስ መረጃ ሲቀርብ አመለካከታቸውን ያስተካክላሉ። ይህ ተለዋዋጭነት ውስብስብ ማህበራዊ ሁኔታዎችን ተቋቁመው በቀላሉ እንዲጓዙ ይረዳቸዋል። እድገት በመማርና ከሁኔታዎች ጋር በመላመድ እንደሚመጣ ይገነዘባሉ። ይህ ባህሪ የማወቅ ጉጉትን ያበረታታል። ለምሳሌ ገንቢ ትችት ሲሰነዘርበት አእምሮ ክፍት የሆነ ሰው የመከላከያ ምላሽ ከመስጠት ይልቅ በጥሞና ያዳምጣል እና እንዴት ማሻሻል እንዳለበት ያስባል። ይህም የሌሎችን አመለካከት መከበር እንዳለበት ከማመን የሚመነጭ ስለሆነ ግንኙነትን ያጠናክራል። ስድስት፣ ትህትና። ትህትና ስሜታዊ ብልህነት ያላቸው ሰዎች አንዱ ጥንካሬ ነው። ትሁት ሰዎች ስህተቶችን ይቀበላሉ። ይህ ባህሪ በሁሉም የሕይወት ዘርፎች መከባበር እና ትብብርን ያበረታታል። ትህትና ማለት የበታችነት ስሜት ሳይሰማህ ያለህን ውስንነትና ስህተት የማወቅ ችሎታ ነው። የበላይነትን የማይፈልግ ወይም ለመመካት የማይፈልግ ነገር ግን ትብብርን እና መማርን ዋጋ የሚሰጥ ባህሪ ነው። ትሁት ሰዎች የሌሎችን ስኬቶች ያከብራሉ እና በሚያስፈልግ ጊዜ እርዳታ ለመስጠትም ሆነ ለመጠየቅ ፈቃደኛ ናቸው። ለምሳሌ ትሁት መሪ የሆነ ነገር ሳያውቅ ተቀብሎ የቡድን መንፈስን ያበረታታል፣ ግልጽነትና የፈጠራ ባህልን ይፈጥራል። ሰባተኛ፣ አድማጮች ናቸው። ጥሩ አድማጭ መሆን ቃላትን ከመስማት በላይ ነው። ቃላትን ብቻ ሳይሆን ከኋላ ያለውንም ስሜት ያዳምጣሉ። ለሌሎች ሙሉ ትኩረትን ይሰጣሉ። በስሜት የማሰብ ችሎታ ያላቸው ሰዎች ሌላው በሚናገርበት ጊዜ ምላሻቸውን ሳያቋርጡ ያዳምጣሉ። ይህ ጥልቅ ማዳመጥ ትርጉም ያለው ግንኙነትን ይገነባል። ሌሎች እንደተከበሩ፣ እንደተረዱ እንዲሰማቸው ያደርጋል። ለምሳሌ አንድ ጓደኛ ችግር ሲያካፍል ርኅራኄ ያለው አዳማጭ ፈጣን ምክር ከመስጠት ይልቅ ስሜታቸውን ይገነዘባል። እንዲሁም የታሰበባቸውን ጥያቄዎች ይጠይቃል። ይህ የበለጠ ጠንካራና ትርጉም ያለው ግንኙነት ይገነባል። ስላዳመጣችሁን እናመሰግናለን። ቪዲዮን subscribe፣ like እና share በማድረግ ይተባበሩን።